አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጄኔራል ተፈራ ማሞ በኦሮሚያ ልዩ ኃይል ታፍነው ለብአዴን ብልጽግና መሰጠታቸውም ሰምቷል። ይህም የሆነው በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ ነውም ተብሏል። ጄኔራል ተፈራ ማሞንም ለድርድር አስቀምጧቸዋልም ነው የተባለው። በምን ጉዳይ ላይ ነው ለድርድር ያስቀምጧቸው የሚለውንም የማካፍላችሁ ይሆናል። ጄኔራል ተፈራ ማሞ ለኢትዮጵያ ደሙን የሰጠ ጄኔራል በመሆኑ ይህ አይገባውም እንላለን። እነ ስብሃት ነጋ በተፈቱበት አገር ላይ ጄኔራል ተፈራ ማሞ መታሰሩ እጅጉን በርካታ ኢትዮጵያኖችንም ያስቆጣ ጉዳይ ሆኗል። መረጃውን አብረን እንመለከተዋለን። ይህንን የጄኔራል ተፈራ ማሞን መታፈንም ተከትሎ የአብኑ የሱፍ ኢብራሂም የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላ ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልምም ብሏል። በዝርዝር እንመለከተዋለን። በሱዳን የተወሰደ ግዛታችን በየትኛው መመዘኛ ይመለሳል ሲሉ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። መረጃውን በዝርዝር እንመለከታለን። በአፋርና አማራ ክልሎች አዋሳኝ ወረዳዎች ለእርቅ በተቀመጡ ሰዎች ላይ ያልታወቁ ታጣቂዎች ባደረሱት ጥቃት ሰዎች መገደላቸውም ተሰምቷል። ይህኛውንም እንዲሁ በዝርዝር እንመለከታለን። ከትግራይ ክልል በርካታ ወጣቶች ወደ ቆቦ እየተሰደዱ መሆኑ ታውቋል። ይህም የሆነበት ዋነኛው ምክንያት ህወሓት ለጦርነት እያፈነ በመሆኑ በጦርነቱ ላይ አንሳተፍም ያሉ መሆናቸውም ተሰምቷል። ባጭሩ የማካፍላችሁም ይሆናል። ባቲም አሳዛኝ ዜና ተሰምቷል። ቦምብ ፈንድቶ በርከት ያሉ ንጹሐን ዜጎች መሞታቸውም ተሰምቷል። ለዚህም ዝርዝር አለኝ። ኤርትራ ከህወሓት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ማምሻዋን ገልጻለች። የኤርትራ መንግስትን በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ሰጥቷል። ዝርዝሩን አብረን እንመለከተዋለን። በዚህ መረጃ ሰዓት የሰማችኋቸውና ሌሎች መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ለማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ጄኔራል ተፈራ ማሞ በጠቅላዩ ቀጥተኛ ትዕዛዝ የመከላከያ ሚኒስቴር መረጃ መምሪያ ዋና ኃላፊ ሌተናል ጄኔራል ብርሃኑ በቀለ የሚመሩት አፋኝ ቡድን ብስራተ ገብርኤል አካባቢ የሚገኘው የቀድሞ ደህንነት ተቋም ውስጥ እንደታገቱ ውስጥ አዋቂ ጠቁሞኛል ሲል ጋዜጠኛ ተስፋዬ ወልደ ስላሴ ጽፏልም። እየሆነ ያለው ነገር አወዛጋቢ ሆኗል። ጄኔራል ተፈራ ማሞ በኦሮሚያ ልዩ ኃይል ታፍነው ለብአዴን ብልጽግና አመራሮች ተላልፈው መሰጠታቸውም ተሰምቷል። ጄኔራል ተፈራ ማሞ ትናንት 11 ሰዓት ከ40 ገደማም በአዲስ አበባ በኦሮሚያ ልዩ ኃይል ስር በተቋቋመ አፋኝ ቡድን መታፈናቸውም ነው የተሰማው። ጄኔራሉ ይነዱት በነበረው በራሳቸው መኪና በመኖሪያ ቤታቸው ሲያቀኑ ነው የታፈኑትም ተብሏል። አፋኙ ቡድን ጄኔራሉን ከአፈና በኋላ ፍላሚንጎ አካባቢ በአንድ የኦሮሚያ ክልል ቢሮ አሳድሯቸዋልም ነው የተባለው። በዛሬው ዕለትም ለብአዴን ብልጽግና ተላልፈው የተሰጡ ሲሆንም ለድርድር መቀመጣቸውም ታውቋል። የድርድራቸው ዋና አጀንዳም አትስደበን፣ ትርፍ አንጀት አትበለን፣ እንኩቶ አትበለን፣ ፋኖን አትከላከል፣ ከጎናችን ቁም የሚሉ መሆናቸውን ምንጮቻችንም አሳውቀውናል። ጄኔራል ተፈራ ማሞም በእነዚህ አጀንዳዎች የሚስማሙ ከሆነ ዛሬ ምሽት ሊለቀቁ እንደሚችሉ ተሰምቷልም። አዲስ አበባ ፖሊስ፣ የፌዴራል ፖሊስና የአዲስ አበባ ከተማ አስተዳደር እኔ አላፈንኩም ማለቱ ተከትሎም አፋኞቹ ሌላ እንደሆኑ ያመለክታልም። የአብኑ የሱፍ ኢብራሂምም እንዲህ ብሏል። የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላ ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልምም ብሏል። ቢያንስ ቀጣይ የብልሽት ታሪክ አካል ላለመሆን በታቅቦ ልንጓዘው ያልነው ርቀት በራሱ ከትግሉ በላይ ረጅምና ፈታኝ እየሆነ መምጣቱ አልቀረምም ብሏል። የልጅነት ዕድሜያችንን የተገደበ ተሞክሯችንንና እውቀታችንንም ቢሆን ሳንሰስት በቅንነት ለሕዝባችን ነጻነት ለማዋል ሞክረናል። ሆኖም ነጻነታችን በየጊዜው እየተጣበበና ቅርቃር ውስጥ እየገባ መምጣቱ ይበልጥ ያሳስባል። ወያኔን በእልህ የታገልነውና አሁን የምንታገለው የጫነብንን አፈናና ድብታ በመጸየፍ እንደሆነ ሊዘነጋ አይገባም። የሕዝባችንና የኃይላችንን ነጻነት አሳልፈን ለመስጠት የሚፈቅድ ሕሊና ቢኖረን ኖሮ በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸግ እንችል ነበር። ከሕፃናትና አዛውንቶች በፊት ቀድሞ ሲሸሽ የነበረውና የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላ ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልም። የሕዝባችን አንድነት የድስኩር፣ የሙዚቃና የቲያትር ግብዓት ብቻ መሆን የለበትም። ከወንድሞቻችን ጋር በሐሳብ መለያየት፣ መጨቃጨቅና መነታረክ መብታችን ነው። በአብዛኛው እርስ በርሳችን የምንወቃቀሰውና የምንካሰሰው እኮ ለሁላችንም ይሻላል የምንለውን ሐሳብ በድፍረትና በቅንነት ለማስተናገድ ነው። ነገር ግን ሁሉንም ነገር በምክርና በጊዜ ለማስተናገድ ነው። ነገር ግን ሁሉንም ነገር በጊዜ ሂደት መስመር ማስያዝ እንደምንችል ደግሞ ጠንቅቀን እናውቃለን። በተደጋጋሚ በር ዘግተን መመካከር አለብን ስንል የነበረውም እንደዋዛ እንዳንቸገር በሚል እንደሆነ ሊሰመርበት ይገባል። ከፊላችን ታግተንና ታፍነን ፈጽሞ ከፊላችን ነፃ መሆን አንችልም። ይህ አጉል ድርጊት ከወዲሁ እንቃወማለን፣ እንታገላለን። ይህ በእንዲህ እንዳለም ወራሪው ኃይል ራያን ተቆጣጥሮ ወደ እጁ እየተሻገረ በነበረበት ወቅትም ከጄኔራል ተፈራ ማሞ ጋር ወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበር። በወቅቱ የነበረው የጸጥታ ሁኔታ እጅግ ዝብርቅርቅና አስፈሪ እንደነበረም አይረሳም። በዛ የጭንቅ ወቅት ያለምንም ማመንታት ኃላፊነትን ለተቀበለ ጄኔራል የጦር መሪ ክብር መስጠት ሀገራዊ ግዴታ ሲሆን፣ ማዋከብ ግን የነውር ጥግ ነው። በተቃራኒው ለማስረዳት መሞከር ሸክሙ ከባድ በመሆኑ ጉዳዩን ከአዘቦት ቀን በተለየ እዝና ሕሊና መቃኘት ይሻላል። ዛሬ በዚህ ጉዳይ ላይ በግለሰብ ደረጃ በተናጠል ስንናገር ወደኋላ የተጓዝንበትን ርቀት በምልሰት በማሰብና በቁጭትም ነው ይላል የአብኑ ምክትል ሊቀመንበር የሱፍ ኢብራሂምም። በሌላ አጭር ዜና ከትግራይ ክልል በርካታ ወጣቶች ወደ ቆቦ እየተሰደዱ መሆኑ ታውቋል። ወጣቶቹ እንደሚሉት ህወሓት በአዲስ መልኩ በግድ ወደ ማሰልጠኛ ግቡ እያለና እያስገደደን ስለሆነ ከማሰልጠኛ ካምፕ ሌሊት ጭምር አምልጠን የመጣ ነው የሚል መረጃ ለአካባቢው ነዋሪዎችም ተናግረዋል። ሌላ አጭር መረጃ ደግሞ ዛሬ አመሻሹ ላይ 11 ሰዓት ባቲ ከተማ ቀበሌ 3 አካባቢ ቦምብ ፈንድቶ በቤት ውስጥ ከነበሩት አባትና ልጅ እንዲሁም አንድ በዕድሜ የገፉ ሽማግሌ፣ ከጎረቤት በቤት ውስጥ ስትጫወት የነበረች ሕፃን በጥቅሉ አራት ሰዎች ሞተዋል። በተጨማሪም ሁለት ሰዎች ደግሞ ተጎድተው ወደ ሆስፒታል መግባታቸውን ከአካባቢው ያገኘነው መረጃ አመላክቷል። ኤርትራ ከህወሓት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸች። የኤርትራ መንግስት በማስታወቂያ ሚኒስቴር በኩል ዛሬ ግንቦት 9 2014 ዓ.ም ባስተላለፈው መልእክትም ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀች ነው ብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃትም የመጀመሪያ ኢላማ ኤርትራና የኤርትራ ህዝብ ናቸው ሲልም አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላም ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋትም እየጨመረ በመጣበትም ጊዜ ነው የኤርትራ መንግስት ይህንን ያለውም። ቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ ጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበርም። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮም በበኩሉም በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱም እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸውን እንዳሳሰበውም ገልጾ ነበር። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪም ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበረ ቢቢሲ መዘገቡ ይታወሳል። ዛሬ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሑፍ ላይ ግን ሚያዝያ 30 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክትም በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጥነውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲልም ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራ መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችል ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑንም ገልጿል። እዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። በሌላ ዜናም በአፋርና አማራ ክልል አዋሳኝ ወረዳዎች ለእርቅ በተቀመጡ ሰዎች ላይ ያልተጠበቁ ታጣቂዎች ባደረሱ ጥቃት ሰዎች ተገደሉም።
በአማራ ክልል ኦሮሚያ ብሔረሰብ አስተዳደር ባቲ ወረዳ፣ በአፋር ክልል አድአር ወረዳ አዋሳኝ አካባቢዎች ከእንስሳት ስርቆት፣ ከሳር ግጦሽና አልፎ አልፎ ከሚፈጠር ግድያ ጋር በተያያዘም በአዋሳኝ አካባቢዎች ረዘም ያለ የሰላም ችግር እንደነበር የሁለቱ ወረዳ አስተዳዳሪዎች ለዶይቼ ቬለም አመላክተዋል። ይህን ችግር ለመፍታት ተከታታይ ውይይቶች ሲያደርጉ መቆየታቸውን የነገሩን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሐሰን የዚህ አካል የሆነ ውይይት በባቲ ወረዳ ልዩ ስሟ ጨቆርቲ ተካሂዶ ውይይቱ ካበቃ በኋላ ታጣቂዎች ባደረሱት ጥቃት የባቲ ወረዳ የሰላምና ጸጥታ ኃላፊ ተገድለዋል፣ የወረዳው ሚሊሻ ጽሕፈት ቤት ኃላፊም ቆስለዋልም ብለዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር የባቲ ወረዳ አስተዳደር አቶ መሐመድ ሰይድም ይህንኑ አረጋግጠውልናል። በአፋር ክልል የአድአር ወረዳ ዋና አስተዳዳሪ አቶ መሐመድ ኑር በበኩላቸውም ታጣቂዎቹ በሁለት ወረዳ ተወያዮች ላይ በፈጸሙ ጥቃት በአፋር በኩል ሁለት ሰዎች መሞታቸውን፣ አራት ሰዎች መቁሰላቸውንም ተናግረዋል። የድርጊቱ ፈጻሚዎች ማንነት እስካሁን ባልታወቀ የአፋርና የኦሮሞ ሕዝቦች አንድነትና መተሳሰብ የማይፈልጉ ኃይሎች መሆናቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሐሰን አመላክቷል። አጥፊዎቹን ተከታትሎ ለሕግ የማቅረብ ስራው ተጠናክሮ እንደሚቀጥልም የባቲ ወረዳ ዋና አስተዳዳሪ ሙሐመድ ሰኢድም አረጋግጠዋል። በአፋርና አማራ ክልል አዋሳኝ ወረዳዎች ከሳር ግጦሽ፣ ከእንስሳት ስርቆት ጋር በተያያዘ አልፎ አልፎ ግጭቶች ሲፈጠሩ እንደነበር ይታወሳልም። በሌላ ዜናም በሱዳን የተወሰደው ግዛታችን በየትኛው መመዘኛ ይመለሳል ሲሉ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩም። ሱዳን የሕዝብ ስብጥር ዲሞግራፊ ለመቀየር መሰረተ ልማት እየገነባች ነው ተብሏል። በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ የውጭ ጉዳይ ሚኒስትር አስታውቋል። የሚኒስተሩ የዘጠነኛ ወራት የስራ አፈጻጸም ዛሬ ለሕዝብ ተወካዮች ምክር ቤት ቀርቧልም። ኢትዮጵያ ያላት የሁለትዮሽና የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች የተነሱ ሲሆንም የኢትዮጵያና ሱዳን አሁናዊ ግንኙነት ላይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ ተሰጥቷል። አቶ ደመቀ መኮንን ሱዳን በኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን አንስተዋል። የኢትዮጵያን ሉዓላዊ ግዛት ከመውረር ባለፈም የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግሯል። ሱዳን በወረራ በያዘቻቸው መሬት ላይ የሕዝብ ስብጥርን ወይም ዲሞግራፊ ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም ድርጊቱ የኢትዮጵያን ሕዝብ ክፉኛ እንዳበሳጭም ገልጸዋል። ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነም ጠቅሰዋል። ኢትዮጵያ ይህንን የሱዳን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ኢትዮጵያ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለችም ብለዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስና አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ለእናንተ ተመኘው። ሰላሙ አለይኩም ወረህመቱላህ በረካቱ።